የጤና ዘርፉን በማሻሻል የጤና ተደራሽነትን ማስፋት መርሆ ያደረገው የጤና ሚኒስቴር ከአጋር ድርጅቶች ጋር በመሆን የሀገሪቱን የጤና ዘርፍ የሚያሻሽል አዲስ የቴሌሜዲሲን ቴክኖሎጂ ይፋ አድርጓል። የጤና ሚኒስቴር ዴኤታ ሳህረላ አብዱላሂ እንደሚገልጹት፣ የጤና ሚኒስቴር በቀጣዮቹ 10 ዓመታት ለመስራት ካስቀመጣቸው እቅዶች መካከል የዲጂታል ጤና ጥበቃ ማስፋፋት አንዱ መሆኑን ጠቅሰው፣ ይህ ጅማሮም የዚህ እቅድ አንዱ አካል መሆኑን ተናግረዋል።
ክትትል የሚያስፈልጋቸው ዜጎቻችን በአንድም በሌላ መልኩ እንግዲህ የዚህ ሰለባ ነበሩ ማለት ነው። ይሄ ሲባል እንደዚህ አይነት platform የተዘረጋበት ስላልነበረ immediately ወደ telemedicine ወይም ደግሞ telehealth ወደሚለው ministry ው initiate አድርጎ የተወሰኑ በመንግስት ደረጃ communicate የሚደረጉበትን platform በ Black Lion ደረጃ ተፈጥሮ ነበረ። አሁን ግን እንዲህ ጠቅለል ባለ መልኩ ሁሉንም አካባቢዎች address ሊያደርግ በሚችል መልኩ መምጣቱ እጅግ በጣም ጥሩ ነው ብዬ ነው እኔ ማንሳት የምፈልገው።
በጤናው ዘርፍ የሜዲካል ቱሪዝም እምብዛም ትኩረት ተሰጥቶት ያልተሰራ ስራ ነው ያሉት የጤና ሚኒስትር ዴኤታዋ፣ በቀጣይም ይህን ዘርፍ የሚያበለጽጉ ተግባር ተኮር ስራዎች ትኩረት ተሰጥቷቸው መሰራት ይኖርባቸዋል ብለዋል።
ቱሪዝም እንደምታውቁት ሀገራችን እንግዲህ በአመት በቱሪዝም የምታገኘው የ foreign currency ስናየው በጣም ከፍተኛና ሰፊ ነው። ነገር ግን ለዛ የሚሆኑ ደግሞ ምቹ የሆኑ ተቋማት የሉንም። ብዙ ጊዜ የተለያዩ የአፍሪካ ህብረት መቀመጫ ነች ሀገራችን። ለዛ የሚመጥን የጤና system ግን በተለያየ ቦታ ብልጭ ድርግም የሚሉ አሉ። ነገር ግን በተጠናከረ መልኩ መቀጠል አለባቸው። ለምሳሌ አሁን ይሄ ሊያና ሲመጣ የ medical ቱሪዝሙን ከማስፋፋት አንጻር ትልቅ አስተዋጽኦ ይኖራል።
እንደ ሀገር የሕክምና ዘርፉን ለማዘመን ብሎም የማህበረሰቡን ሕይወት የማሻሻል እሳቤን የያዘው ሊያና ቴሌሄልዝ ቴክኖሎጂ የጤና ዘርፍ የአገልግሎት ጥራትን ከፍ በማድረግ ማህበረሰቡን ተደራሽ የሚያደርግ የጤና አገልግሎት ይሰጣል ያሉት ደግሞ የ Clinical Service General Director አቶ ያዕቆብ ሰማ ናቸው።
በእኛ ሀገር ባለው የህብረተሰባችን አገልግሎት ባለው ተነሳሽነት ወይም ደግሞ understanding regular የጤና ተቋም የመሄድ እንትኑ በጣም የተለመደ አይደለም። ስለዚህ አሁን ግን እያስታወሰ የወተወተ የጤና ምርመራ እንዲያደርጉ፣ መድኃኒታቸው check እንዲያደርጉ፣ የጤናቸው ሁኔታ እንዲያዩ፣ ችግር ከገጠመ ቶሎ እንዲታከሙ የሚያደርግ ቴክኖሎጂ እጅግ ያስፈልግ ነበር።
መሰል የቴሌሜዲሲን አገልግሎቶች በአሁኑ ወቅት ከሀገር አልፎ ለዓለም ስጋት በመሆን የኢኮኖሚ ቀውስ እያደረሰ ለቀጠለው የኮሮና ቫይረስ ወረርሽኝ የሕክምና አገልግሎቱን ለማቃለል የሚያግዝ መሆኑም ነው የተገለጸው።
ቤት ለቤት የምናደርገው ክትትል ካለን ግብዓት አንጻር፣ ካለን የ access አንጻር በጣም የተወሰነ ስለሆነ ለዚህ ነው አሁን የኒያናም ተመሳሳይ የሆኑ የጤና መፍትሄዎች እጅግ ያስፈልጋሉ ብለን ዛሬ ይህን digital health solution ን በዚህ መልኩ እናንተም እየሰማችሁ ለሀገር ወደ ትግበራ ይግባ ብለን ምንለው ማለት ነው።
የጤናው ዘርፍን በማሻሻል የበሽታ ስርጭትን የመቀነስ እሳቤን የያዘው ሊያና ቴሌሄልዝ ቴክኖሎጂ በ7755 የጥሪ ማዕከል አገልግሎትን በመጠቀም አጠቃላይ የሕክምና ነክ ለሆኑ ጉዳዮች አገልግሎት ማግኘት እንደሚችልም ተገልጿል።